ከዳር ሆነን ስንመለከት ቆይተናል። ስንተችም ነበረ፣ አስተያየት ስንሰጥም ነበረ።
ከዚህ በኋላ የሚኖረን ቆይታ በ social media ው ላይ ስንል ህይወት ነው የማያልቀው ባህር።
Life ነው ያልነው። የእናንተ ታሪክ ነው የሚቀርብበት። ስትገናኝ ራሱ Life እንዴት ነው ነው የምትባለው።
Life እኮ ብሎ ነው የሚጀምረው።
ዘካሪያስ ብርሃኑ፣ ነቢል መሀመድ፣ ትዕግስት በጋሻው፣ ጸገነት ላቀ እንዴት ተገናኙ? ለምን በየግላቸው መስራት አልፈለጉም?
ግን እኛ ጋር ሁሉ ነገር በሽ ነው።
ሰላም ሰላም፣ እንደምን አላችሁ? ላይፍ ሚዲያ የዛሬ የመጀመሪያ ፕሮግራማችን ተጀምሯል። የዛሬ ፕሮግራማችንን እንግዲህ እዚህ ልናስተዋውቃችሁ ከእናንተ ጋር ለማውራት ከባልደረቦቼና ጓደኞቼ ጋር ትዕግስት በጋሻውና ጸገነት ላቀ ጋር አብረን ተገኝተናል። ሰላም እንላለን፣ እናንተም ሰላም ብሏቸው።
እንደምን አላችሁ ተመልካቾቻችን። ያው አዲስ ነገር ነው አይደለ? ያለንበት ቦታ ሁኔታ ምንድን ይዛችሁ መጣችሁ የሚሉ ተመልካቾቻችን በእርግጠኛነት ይህን ጥያቄ እየጠየቁ አብረውን ይቆያሉ። በጣም ባጭሩ ከዚህ በኋላ የሚኖረን ቆይታ በ social media ው ላይ በ mainstream media ነበር ረዘም ላሉ ዓመታት የሚያውቁን ተመልካቾቻችን፣ አድማጮቻችን። አሁን ግን ዘመኑ በደንብ እድል ይዞ መጥቷል ለመግባባት፣ ለመተያየት፣ ሀሳብ ለማንሸራሸር። በላይፍ ሚዲያ እኔና ጓደኞቼ ከዚህ በኋላ በብዙ ቀለል ያሉ ግን ደግሞ ጥሩ ጥሩ ሀሳቦች ማንሸራሸር በምንችልባቸው ጉዳዮች ከተመልካቾቻችን ጋር በደንብ የምንቆይበት ነው አይደል?
ልክ ነው። የብዙ ወዳጆቻችን እና እዚህ ሚዲያ አካባቢ ደግሞ ሚዲያውን የሚወዱ አድናቂዎቻችን ጥያቄ ነበር። ለምን በ social media ደግሞ በራሳችሁ ቻናል የራሳችሁን ነገር ይዛችሁ አትመጡም የሚሉ ጥያቄዎች ለረጅም ጊዜ ሲቀርቡልን ነበረ። እኛ ከዳር ሆነን ስንመለከት ቆይተናል። ስንተችም ነበረ፣ አስተያየት ስንሰጥም ነበረ። ብቻ ሜዳውን ለመድፈር አልፈለግንም። ምክንያቱም ያው mainstream media ላይ ብዙ የምንጠነቀቅባቸው ነገሮች ስላሉ እዚህኛው ቦታ ላይ እዚህኛው መድረክ ላይ ስንመጣ ደግሞ ምን ነገር ይዘን ልንመጣ እንችላለን የሚለው ለረጅም ጊዜ ስናስብበት ቆይተናል። ግን የድርሻችንን ለመወጣት ነው፣ contribute ለማድረግ ነው። እኛ የራሳችን ድርሻ ምን መሆን አለበት እዚህ platform ላይ የሚለውን ነገር የራሳችንን አሻራና የራሳችንን ድርሻ እንደ ሙያተኛ ለማስቀመጥ ነው የመጣነው። ብዙ አስደንጋጭ፣ አስገራሚ፣ አስደማሚ የሚባል ነገር
የለም።
ምድር ላይ ምን አዲስ
ደስ የሚለው ነገር ከዚህ እውነታ መጀመራችን ነው። ምን ይዘው ሊመጡ ነው፣ ኧረ ጉድ የሚያሰኝ ነገር ብለው አይጠብቁም።
ምንም ከሰማይ በታች ምንም አዲስ ነገር የለም። ሁልጊዜም ቢሆን ምንድን ነው የሚሆነው? አንድን ነገር ምናልባት ወሬ ከሆነ በምን መልኩ ተወራ የሚለው ልዩነት ካልሆነ በስተቀር ወይም ደግሞ የሚቀርቡ ሀሳቦች እነዚህ ሀሳቦች በምን መልኩ ቀረቡ የሚለው ካልሆነ በስተቀር ብዙም የተለየ ነገር የለም። ነገር ግን ሚዲያው አሁን አይነቱ ብዙ ነው።
ቡና እየመጣ
እንኳን ደህና መጣሽ።
ከቆንጆ ceremony ጋር።
በነገራችን ላይ የምንገኘው ኢቲት ኮፊ ነው። ኢት ኮፊ በተለይ ደግሞ ቡናን በተለየ መልኩ በማቅረብ የሚታወቅ ከቡና በላይ የሆነ ጊዜ የምታሳልፉበት ቦታ ነው።
Beyond coffee ብለናል።
ከዚህ ቀደምም ነበረን። ይህን ፕሮግራም ለመቅረጽ ብቻ ሳይሆን ተሰባስበን ቆንጆ ቆንጆ እነሱ የሚያቀርቧቸውን የቡና አይነቶች ይህም አይነት የቡና አይነት አለ ብለን ተገርመን ሄደን ነበረ። 4 ኪሎ አካባቢ ነው የሚገኘው። በእርግጠኛነት መጥተው experience ካላደረጉት እኛ ብንነግራቸው ብዙ ነገር አያገኙም።
ቡና በብዙ አይነት መንገድ የሚያቀርብ ቤት ነው፣ ከጥራት ጋር ማለት ነው። እኛ ደግሞ የቡና አፍቃሪ አድናቂዎች ነን። ሁላችንም ቡና እንጠጣለን እና ስለ ቡና ማስተያየት እንሰጣለን። በተገኘንበት ቦታ ረከቦት ስኒ ይደረደራል፣ ግን አይ ቡና የለም እንላለን። ብዙ ጊዜ ስኒው ያምራል፣ ጀበናው ያምራል፣ ግን ቡናው ግን እንላለን እና ሁሉንም ማሟላት የሚችል ቡና
ድራፍቱ ራሱ አለ። የቡና ድራፍት አለ እዚህ። የቡና ድራፍት አይነቱ ብዙ አይነት
ገርሞኝ ጠጥቼ የኮኮ ባለፈው የሚያስገርም ነው።
የባህልም ብዙ ዝርዝር ነገሮችንም የምታዩበት ቦታ ነው እና በጣም እናመሰግናለን። እንግዲህ እናንተ መታችሁ ደግሞ እዚህ እንድትቀምሱ እንድትጫወቱ ልክ እንደኛ ደግሞ ተሰባስባችሁ ጊዜያችሁ እንድታሳልፉ እንጋብዛለን።
በእርግጠኛነት አንድ ሁለት ፉት ካልን በኋላ ድምጻችን ይጨምራል፣ እንነቃቃለን። ላይፍ ሚዲያ ላይ ምንድን ነው የሚጠብቁት ተመልካቾቻችን የሚለውን
ቡና ከስንት ደቂቃ በኋላ ያነቃቸዋል?
Cheers በአየር ላይ ነው እንግዲህ።
እኔ እየጠጣሁት ሁሉ ሳላስቀምጠው ሁሉ ቆንጆ ከሆነ የእውነት ቡና ከሆነ
እኔ አንድ 15 ደቂቃ የሚወስድብኝ ይመስለኛል። ከአንድ 10 ደቂቃ 15 ደቂቃ በኋላ ብው ነው የምለው በቃ።
እንትኑ እንደዛ ነው የሚለው አይደለም ጥናቱ።
አዎ፣ ማለት አሁን ጠጣና እንቅልፍ ይለኛል።
ገብቶ ወዲያው አይደለም
ከዛ ልክ ከተኛሁኝ 10 ደቂቃ ምናምን ልተኛ እችላለሁ። ከዛ በኋላ ግን በቃ እንኳን እንቅልፍ የማልሰራው ስራ የለም።
በእርግጥ ለመስራት የሚወስድበት ጊዜ አለ። እኔ እሱም በምን መሰለሽ ያወቅኩት የእንትን ላይ ምንድን ነው ስሙ፣ አሁን ለምሳሌ ምሳ ሰዓት ላይ ትንሽ nap የማድረግ ልማድ ያላቸው ሰዎች አሉ። አንዳንዴ nap ስታደርጊ በጣም የሚሸውድሽ ነገር በጣም ድካም ካለብሽ በዛው ይዞሽ ይሄዳል።
አትነቃ።
አትነቂም እና ሙሉ ከሰዓቱን ተኛሽ ማለት ነው። እና ማታ ምን ልተኝ ነው? የ nap ኡ ራሱ አላማው ጠፋ። ስለዚህ ምን ያደርጋሉ መሰለሽ፣ ቀድመሽ ቡና ትጠጫለሽ።
ከዛ እንቅልፍ ይወስዳል።
ቡና ትጠጫለሽ፣ nap ታደርጊያለሽ። ቡናው መስራት የሚጀምረው ከ1 ከ20 ደቂቃ በኋላ ስለሆነ ራሱ ይቀሰቅስሻል ማለት ነው።
ይቀሰቅሳል።
ቡና ስለምጠጣ።
አይ no፣ እኔ ሞክሬዋለሁ። እንደዛ ነው። አሁን ቡና ከጠጣ በኋላ እንቅልፍ እንቅልፍ አይነት ስሜት አለኝ። ከዛ ልተኛ ካልኩ ተኛለሁ። ያቺ 10 ደቂቃ 15 ደቂቃ ካለፈች በኋላ ግን በቃ በደንብ ነው የምነቃቃው።
እየቆየ በደንብ ይሰራል እና
ምናልባት እኔ ስሜቱ ነው ማለት ነው። ሲመጣ ገና የተለየ መነቃቃት አለኝ ገና ሳልጎነጨው።
ሲጫጫስ አይንሽ ላይ ሲገባ ስታሸችው እሱ ራሱ እኮ ራሱን የቻለ እንትን አለ።
አዎ።
ኢትኮፍን በጣም እናመሰግናለን። እንደው እንደ ነገሩ አወራ ነው ላይፍ ነው ያልነው ሚዲያውን። መቼም ሁሉም ሰው ስም ሲመርጥ የራሱ ምክንያት ይኖረዋል እና በዋናነት ስለ ህይወት በደንብ የምናወራበት ቻናል ነው ብለን ነው የምንገምተው። ላይፍ ሚዲያ ያለበትም ምክንያት ይሄ ነው። ግን አብረን ምናልባት ስሙን ስናወጣ ለእናንተ የሰጣችሁን ትርጉም በዛው ልትነግሯቸው ትችላላችሁ።
ያው ጓደኛማቾች ነን፣ አራት ጓደኛማቾች ነን። አንዱ ጓደኛችን ወደኋላ ሸፈት ብሎ ነው። ከዚህ በኋላ ይፋ እናደርገዋለን። ዘካሪያስ ብርሃኑ አለ።
ፕሮዲውሰራችን ዘካሪያስ ብርሃኑ ነው። አመስግኑልን።
ፊት ለፊት እኛ ስለመጣን ነው። እና ቁጭ ብለን ስናወራ ምን ነገር ይዘን ብንመጣ ነው social media ው ላይ ቀጣይነት ያለው፣ እኛም ልምዳችንን መጠቀም የምንችልበት፣ ተመልካቾቻችንም አድማጮቻችንም የእውነት ከኛ ጋር ግንኙነት መፍጠር የሚችሉበት የሆኑ ጉዳዮችን ማንሳት የምንችለው ስንል ህይወት ነው የማያልቀው ባህር እና ህይወት ሲባል በሁሉም አይነት ኢኮኖሚ ውስጥ ሁሉም አይነት ጾታ፣ ሁሉም ምንድን ነው የኑሮ ደረጃ፣ እድሜ ገደብ የማይወራለት ነገር የለም። በአንድም ይሁን በሌላ መንገድ ሰዎች ስለ ህይወት እያወሩ እየኖሩ መርሃቸውንም በህይወት ላይ ተንተርሰው በሚያወጡበት መንገድ ነው የሚያስቀጥሉት ህይወትን። በዛ ውስጥ እንግዲህ ክርክር ሊኖር ይችላል። በዛ ውስጥ የተለዩ መርሆች ሊኖሩ ይችላሉ፣ ልምዶች ሊኖሩ ይችላሉ። መሆን አለበት መሆን የለበትም ብለን የምንላቸው ሀሳቦች ሊመነጩ ይችላሉ። ወቅቱን ጊዜውን መሰረት አድርገን ሀሳብ እንድንለዋወጥ የሚያስችል ትልቅ፣ በግሌ እኔ ባህር እለዋለሁ። እንግዲህ ሌላ ማነጻጸሪያ ነገር ስለሌለን ነው እንጂ ከዛም በላይ ሊሆን ይችላል። ህይወት ውስጥ ያሉ ጉዳዮችንም እየሰራን ኖረናል። በግላችንም mainstream ሚዲያው ላይ ባሉ የየግል ሰዓቶቻችንም የሚያውቁን ሰዎች በደንብ እንደሚረዱት የማያውቁንም ከዚህ በኋላ በደንብ link ያደርጋሉ ብለን እናስባለን። ለምሳሌ በታዛ ፕሮግራም የሬዲዮ ፕሮግራማችን ላይ አንዱ ትልቁ ሰዎች የሚለዩን እያዋዛን ስለ ህይወት ማውራታችን ነው። ስለዚህ የእኔም ጉዳይ ነው የሚል ሰው አብሮን ቤተሰብ እንዲሆን የመፈለግም ምርጫ ስለሆነ በዛ ተግባባን። ሀሳቡ ሲመጣም ሁላችንም wow ነው ያልነው። እንደውም ስሙ ምን ይሁን ሲባል ላይፍ ሚዲያ በቃ ዓለም አቀፍ ስም ነው። Life life ብለን ነው የምንገልጸው። የተማረውም ያልተማረውም አይደል፣ ማንበብ የሚችለው የማይችለውም life እኮ ብሎ ነው የሚጀምረው።
Life እንዴት ነው ነው የምትባለው።
ስለዚህ በዛ አይነት መንገድ ነው ከምናወራው በላይ ግን ስለ ቻናሉ በደንብ የሚያዩቸው ነገሮች እንዲረዱት ያደርጋቸዋል ብዬ አስባለሁ።
በህይወት ዙሪያ የማናወራው ነገር የለም ነው። ህይወታችን የሚነካኩ ብዙ ጉዳዮች አሉ። እነዛ ነገሮች ሁሉ እዚህ ቻናል ላይ ይነሳሉ። ይሄ መጀመሪያ ላይ የተወሰኑ format ኦች ናቸው የሚኖሩን። በ talk show ነው ልንጀምር የምንችለው። ከዛ በኋላ ግን ሌሎች አዳዲስ ይዘቶችን ይዘን እንመጣለን። ሌሎች በደንብ ላይፍ ሚዲያን ደግሞ define የሚያደርጉ፣ ሊገልጹ የሚችሉ ይዘቶች እየተጨመሩ እየተጨመሩ ይሄዳሉ።
ስለዚህ
ደንበኞቻችንን እያየን እንጨምራለን።
ምን ምን ታወራላችሁ ካላችሁን በአጭሩ ስለ የዕለት ህይወታችን ነው የምናወራው። ሁላችንን የሚመለከቱ የሚያስደስቱንን፣ የሚያስከፉንን፣ ተስፋዎቻችንን፣ ፈተናዎቻችንን፣ በየዕለት ህይወታችን ላይ ያሉ የተለያዩ challenge ኦች አሉ። እነዛ ነገሮች ዝም ብለን ብድግ አድርገን ከእናንተ ጋር እናወራለን። እናንተም እየተሳተፋችሁ አብረን የየዕለት ውሏችንን የምናወራበት ቻናል ነው የሚሆነው እና እነዚህ ነገሮች ላይ ትኩረት አድርገን ነው የምንሰራው። ስለዚህ እንደምታዩት በሁለት ሴቶች መካከል ምን አይነት ህይወት ሊኖረኝ እንደሚችል በጣም አሳሳቢ ሆኖብኛል እና የምችለው ይመስላችኋል?
ገና ካሁኑ እንግዲህ አካባቢው ውብ ሆኗል።
ሻጊ።
እኔ እዚህ ጋር አንጸባርቅ ያለው ጸጌ በዛ ጋር አንጸባርቃለች። በደንብ እያንጸባረክ ነው እና ምንም ጥያቄ የለውም። ህይወትን በጣም በስብጥር የተሞላች ሆና ይገልጿታል አይደል? ብዙ ሰዎች በደንብ በእኛ ቻናል ላይ ያዩታል።
ህይወትም እኮ አንዱ ምክንያቱ እንዴ ለምሳሌ ህይወት ከተባለ መቼም የሚመጣው ወንድ ሴት ይባላል። ስለዚህ አሁን ሴት ብቻ ቢያወራበት አንድ የማይገለጽ የሆነ ነገር ይቀራል።
ነገር ይቀራል።
ወንድ ብቻ ቢሆንም የሆነ የማይገለጽ አለ ከጾታ አንጻር ካየ ነው። ስለዚህ
እንግዲህ ላለፉት ዓመታት እኔና ቲጂ ሁለት ሴት ሆነን ረጅም ጊዜ የታዛ አድማጮችን ይዘን ቆየናል።
ሁለትም
አንተም ደግሞ በዓለም ቋንቋ ፕሮግራም ለብቻ ነበረ። በጣም ከባድ ይመስለኛል ለብቻ በቃ ይሄ sole host ሆነ ለብቻ አንድ ፕሮግራም መምራት እኔ challenging ነው ብዬ ነው የማስበው፣ አይደል? ከባድ ነገር አለው እና ያንን ተቋቁመህ ረጅም ጊዜ አሳልፈሃል የዓለም ቋንቋ ላይ።
እና አሁን ለተቀላቀላችሁንም እግረ መንገድ ካነሳሽው አይቀር እንግዲህ አብዛኛውን ጊዜ ያሳለፍነው እኛ ሬዲዮ ላይ ነው። ቲጂ እና ጸጊ ታዛ የሬዲዮ ፕሮግራም ኤፍኤም 98.1 ላይ በአሁኑ ሰዓት እሱን እየሰሩ ይገኛሉ። እኔ ደግሞ ሸገር ኤፍኤም 102.1 ላይ የዓለም ቋንቋ ፕሮግራም አቅራቢ ነኝ። ስለዚህ በቪዲዮ የመጣ ነው ከሬዲዮ፣ ለነገሩ ቴሌቪዥንም እኮ ሰራችሁ እናንተ፣ ፋና ቴሌቪዥን ላይ የተለያዩ ፕሮግራሞች ላይም ሰርታችሁ ነበር። የሬዲዮንም ብዙ ጊዜ የቆየሁበት እኔ ነኝ።
ያው almost እንግዲህ ሚዲያው ላይ ነበር ላለፉት 10 ዓመት።
10 ዓመት አለፈ። በግላችን ስለ ታዛ የምናወራ ከሆነ እንደው የላይፍ ሚዲያም ስለሆነ ጉዳዩ ስለ life እያወራን በግላችን።
አዎ፣ ታዛ አብዛኛውን ነገር የህይወት ጉዳይ ላይ ነው፣ ኑሮ ህይወት ላይ lifestyle ላይ የሚያተኩር ፕሮግራም ነው እና ይሄኛው ደግሞ ላይፍ ሚዲያ ደግሞ እንደው በቀጥታ ኮፒ ባናደርገውም ይዘነው የነበረንን ፕሮግራም ግን ተያያዥ ነገሮች ናቸው ያሉት። ለ social media ደግሞ ተከታይ የሚሆኑ ነገሮችን መርጠን የምናወራበት ይሆናል ብለን እናስባለን።
አንዱ ደስ እያለን በደንብ የምንሰራው ፕሮግራም ነው ብዬ የምተማመንበትም ገና ከጅምሩ ረዥም ጊዜ ትውውቅ አለ። መተዋወቅ ሲባል እንግዲህ የሚሰጠው የሚጨምረው የራሱ ነገር አለው። ጸጊ ምን አይነት ህይወት ትመራለች፣ ነቢል ምን አይነት አቋም አለው፣ ትዕግስት ምንድናት የሚለው ላይ ሌላ ምስክር አያሻም። በመካከላችን ባለው ግንኙነት ሚዲያውንም በተመለከተ እየገነባን የመጣ ነው ልምድ ስላለ በህይወት ልናወራቸው የምንፈልጋቸውን ሌሎች ሰዎች እንዲጋሩን የምንፈልጋቸው ነገሮችን በነፃነት ማውራቱ ለየት ያደርገዋል ብዬ አስባለሁ። ያ ነፃነት አሁን ዓለም ላይ በጣም ብዙ ሰዎች social media ብለው እንዲወዱ፣ እንዲያከብሩና እንዲጋሩ የህይወታችን አንድ አካል እንዲሆንም ያስገደደው ነገር እሱ ነው። ቶሎ ቶሎ በየቀኑ ሊሆን ይችላል፣ በየሳምንቱ ሊሆን ይችላል። እኔን የሚመለከተው ጉዳይ ማጋ እየተወራ ነው የሚለውን በደንብ ከበን የምናወራበት ነው። ነፃነት ሲደመር ኃላፊነት አለበት። ኃላፊነት ሲደመር የጓደኞች በደንብ የቅርበት ወሬ። ስለዚህ ሁላችሁም እዚህ ወሬ ውስጥ ቦታ አላችሁ።
ጥሩ ግብዣ ነው።
አዎ፣ መናገር እንፈልጋለን።
በተለይ ደግሞ አሁን ባለንበት ዓለም እንግዲህ ህይወት ድሮም ተለዋዋጭ ነች፣ አሁን ደግሞ የበለጠ ተለዋዋጭ ነች።
ኧረ በጣም።
በጣም በጣም። ስለዚህ መሬት ላይ ያለው ኑሮ በውስጧ ኑሮ አለበት እና የ social media ው ደግሞ ዓለም ብዙ ተመልካቾቻችን እንግዲህ የበለጠ ደግሞ እንደምትረዱት በጥሩም በመጥፎም በጣም ብዙ ነገሮች እየቀረቡበት ያለ፣ የተለያየ ታሪኮች፣ የተለያየ ጉዳዮች እየቀረበበት ያለ ቦታ ነው፣ ዓለም ነው እና እዛ ዓለም ውስጥ የእኛን እይታ ልናሳያችሁ እናንተም ደግሞ በየዕለት ህይወታችሁ ላይ የሚያጋጥማችሁን ፈተና ለሌሎች share ማድረግ የምትፈልጓቸውን ሀሳቦች የምታወሩበት ቦታ ነው እና የሚሆነው።
ህይወት ነች፣ ኑሮ ነች።
መቼም በህይወት እስካለን አይቆምም ምንም ነገር፣ ህይወት አትቆምም፣ ጉዳዮችም አይቆሙም እና እነዚህን የማይቆሙ ጉዳዮች በየጊዜው ከእናንተ ጋር እያነሳን የምንቆይበት ነው የሚሆነው።
አዎ፣ እንግዲህ ሰፊ ባህር ከሆነው የ social media መድረክ እኛ የድርሻችንን ልንወስድ መጥተናል እና social media ላይ ደግሞ ያለውን የተለያየ አስተያየት ቅድምም ተብሏል፣ ኃላፊነት በተሞላበት መንገድ ለእናንተ የሚመጥን የተሻለ ነገር ይዘን ለመምጣት እየሞከርን ስለሆነ የተሻለ ነገርን ደግሞ መደገፍ ይጠበቃል ከእናንተ። ስለዚህ የተሻለ audience እንድትሆኑ፣ የተሻሉ ፕሮግራሞችን የምታበረታቱ እንድትሆኑ እኛም መልእክታችንን እናስተላልፋለን። ምክንያቱም ያው እዚህኛው ቦታ ላይ ደግሞ subscriber ኦቻችን ናቸው፣ ተመልካቾቻችን ናቸው ትልቁ ለዚህ ሚዲያችን መቀጠል በዋናነት እንግዲህ የጀርባ አጥንት የሚሆኑትና ስለዚህ የተሻለ ነገርን ደግፉ፣ ከተሻለ ነገር ጋር ሆኑ፣ ተከተሉ። የተሻለውን ነገር ለመስጠት እኛ ሁልጊዜ እንሞክራለን፣ እንጥራለን። እና social media ላይ ጥሩ ነገር እኮ የለም፣ ብዙ ነገር አሉባልታ ነው፣ negative ነገር ነው የሚሰራጨው የሚሉ አስተያየቶች አሉ። እኛም ያን ነገር በመፍራት ያው mainstream media ላይ የራሳችንን ፕሮግራም ይዘን ቆይተናል። ስለዚህ ወደዚህ ስንመጣ ደግሞ የተሻሉ አድማጮችን እንፈልጋለን። እኛ
ያው ለነገሩ ምንድን ነው የሚሆነው ብዬ የምገምተው ምንድን ነው፣ በአሁን ሰዓት ሁሉም የሰው ጓደኛ ብቻ ነበር። አሁን የፕሮግራም ጓደኛ እየሆነ መጥቷል አይደለ? ድሮ ከ social media ው በፊት አንድ የሬዲዮ ፕሮግራም ላይ የሚቀርብን በሚሊዮን የሚቆጠር ሰው አሁንም ሊሰማው ይችላል፣ ግን እኩል የሚሰማበት እድል ነበር። አሁን ግን ብዙ ፕሮግራሞች በበዙ ቁጥር ሁሉም በፍላጎቱ የሚፈልገውን ፕሮግራም ያገኛል። የምግብ ዝግጅት የሚወድ ምግብ ላይ የሚያተኩር ያገኛል። መዝናኛ የሚወድ መዝናኛ የሚወድ ላይ ያተኩራል። እና ምናልባት ስለ ሕይወት የሚወሩ ጉዳዮችን የምትወዱ በሙሉ ደግሞ የዚህ ፕሮግራም ጓደኛ ቤተሰብ ትሆናላችሁ ብለን እንገምታለን።
ግብዣም የነበራቸው ሰዎች ነበሩ፣ በዚህ መንገድ ብትመጡ የሚል። ላለፉት ዓመታት በዚህ መንገድ ዝም ብሎ በድምፅ ብቻ እንሰማችሁ የነበረውን ሀሳባችሁንም ብዙዎቹንም አስታውሰን እናደንቅ የነበረውን ነገር እስቲ ሌሎች ሰዎች በሚሰሩበት መድረክ ወይም ዘመኑ በፈቀደው የ social media መድረክ ብትመጡ የሚል ከልጅ እስከ አዋቂ ማለት ይቻላል ልምድ ካላቸው ሰዎች ጀምሮ በደንብ ጥያቄዎች ነበሩ እና ይኸው ጥያቄውን ተቀብለናል። በቻልነው መንገድ ጀምረናል። ጀምረን የት ጋር እንደርሳለን እንደተባለው በተከታዮቻችን ደግሞ እደጉ ብለው ደግሞ support በሚያደርጉን ሰዎች ላይም የተመሰረተ ይሆናል። ምክንያቱም social media እንግዲህ የ audience ጉዳይ ነው። የ audience ኡ ጉዳይ በእርግጥ ምን ሰጥቻለሁ እኔ ከሚለው ኃላፊነት ይጀምራል። እሱን እርግጠኞች ነን፣ በቻልነው ልምድና አቅም ይዘን መተናል ብለናል። ስለዚህ በደንብ ይወዳጁ። ከተወዳጁን እኛ ጋር ሁሉ ነገር በሽ ነው።
እና የፕሮግራሙም ባለቤት ጭምር ናቸው። ያው የእናንተ ታሪክ ነው የሚቀርብበት። ስለ ህይወት ስንል የሚሰሙን ተመልካቾች እኛ እናወራዋለን፣ ግን ደግሞ ሁሉም ሰው በየዘርፉ የሚያልፍበት የራሱ ውጣ ውረድና የራሱ መንገድ አለውና እነዛን መንገዶች ከኛ ጋር share የምታደርጉበትና የምታወሩበት ነው የሚሆነውና እንግዲህ በቡና የተጀመረ ነገር
ማለቂያ የለውም።
የቡና ወሬ ግን አይመስልም።
የቡና ወሬ
ጠጠር እያለብኝ ነው እና እኔ የቡና ወሬ የሚገኝበት ቦታ ልሄድ ነው።
እንደው ምን አይነት ነው የሚለውን ለመግለጽ
እያስካለ ልጥራቸው
እዚህ እዛ የምንረግጥ እንዳንሆን እንጂ።
ቀደም እኮ ቡና ላይ ያልሻቸው ነገሮች በሙሉ ትያስካለንም ይጨምራሉ። እጣን፣ ትያስካለ፣ ኑ ቡና ጠጡ አይደል? ከሲኒው ላይ ከምትጠጪው ቡና በተጨማሪ የምታያቸው ይሄ ቦታው ላይ የሚፈጥሩ ስሜቶች የበለጠ ትርጉም ይኖራቸዋል።
በእርግጠኛነት እንግዲህ ከዚህ በኋላ በየፕሮግራማችን አጠር አጠር እጥር እጥር ምጥን ያሉ ውይይቶች ያደረግንባቸው ቀድመው ይመጣሉ። ተከትለው ደግሞ የሚሰሩ ሌሎች ፕሮግራሞችን ወይም ደግሞ format ኦችን ያገኛሉ። እነኚህ ሁሉ ራሳቸው ተመልካቾቻችን ላይ መሰረት ያደረጉ ነው የሚሆኑት። ከእነሱ ደግሞ የምንቀበላቸውና የምናስቀጥላቸው ፕሮግራሞች ይኖራሉ። በእርግጠኛነት ይወዱታል።
እሺ፣ እንዴት ተገናኛችሁ ግን? እንዴት አሁን ዘኪ ያለ ዘካሪያስ ብርሃኑ፣ ነቢል መሀመድ፣ ትዕግስት በጋሻው፣ ጸገነት ላቀ እንዴት ተገናኙ? ይህን ፕሮግራም ለመስራት ለምን በየግላቸው መስራት አልፈለጉም?
መስቀለኛ ጥያቄ።
ምክንያቱም ሁሉም ሰው የራሱን ቻናል መክፈት የሚችልበት እድል ያለበት ጊዜ ነው። በቃ ነፃ መድረክ ነው። ለምን በየግላችሁ መምጣት አልፈለጋችሁ?
የዚህኛውን ጥያቄ እንግዲህ ባጭሩ ለመመለስ ይሄኛውን ላይፍ ሚዲያ አሁን ስንጀምረው ያው ጸጌ ያለች፣ ቲጂ ያለች፣ ዘኪ ያለ አራት ሆነን ነው ይህን ፕሮግራም እየጀመርን ያለ ነው። እንዳልሽው ጸጌ፣ social media ው ላይ ማንም ሰው በአሁኑ ሰዓት ብቻውን ሚዲያ መሆን ይችላል። ስልኩን ይዞ በቀላሉ የሚፈልገውን የሚያምንበትን ሀሳብ በመናገር ያን ሀሳብ የሚከተሉ ሰዎች ካሉ በዛ መሰረት ራሱን ማሳደግ ማጎልበት ይቻላል። አንደኛው መንገድ እሱ ነው። ሁለተኛው መንገድ ደግሞ የተለያየ አቅም ያላቸው ሰዎች በተለያየ ሚዲያ ውስጥ የምንሰራ ተሰባስበን በጋራ አንድ ነገር ደግሞ ብናደርግ የተሻለ ይሆናል ብለን በማመን ነው መሰባሰቡን እንግዲህ የመረጥነው። ለዚህ ደግሞ ዋነኛውን ኃላፊነት የወሰደው እና ያሰባሰበንም ዘኪ ነው። እሱን እናመሰግናለን። ከዛ በኋላ ቢሆን እኛም ሀሳቡን አመንበትና በጣም በተሻለ መልኩ ይኸው እንደዚህ ልንጀምረው ችለናልና ያው አቅም ሲሰባሰብ ጥሩ ነው የሚለው ነው ባጭሩ። ምንድን ነው፣ ብቻሽን ሆነሽ ከምታደርጊው አንድ ነገር ሁለት ሶስት ስትሆኚ የተሻለ ታደርጊዋለሽ ከሚል ነው።
ጀምሮ ከማቆም እንደዛ አስባለሁ። እኔም እንደውም በአጋጣሚ ስለዚህ ጉዳይ ስናወራ እኔም ጋር ይሄ ሀሳብ አለ፣ እኔም ጋር ይሄ ሀሳብ አለ የሚል ነገር ነው ያገናኘን። እኔና ጸጌ ያው ሁሌ አብረን ስለሆነን እናወራዋለን። ያልከው አቅም፣ ጊዜ፣ resource ሲገናኝ፣ ችሎታ ሲገናኝ መዝለቅ የሚችል ነገር ጋር እንሄዳለን ትንሽም ቢሆን የሚል ሀሳብ አለ። እሱን በየራሳችንም የተለያዩ ስራዎች ስላየ ነው። ለብቻ አቅም የለም እያልኩ አይደለም። ምናልባትም ደግሞ የብቻ ነፃነት ደግሞ ሌላ ይዞን የሚሄደው ቦታ መዳረሻ ይኖረዋል። እሱን አስወግዱ እያልኩ ሳይሆን ሁላችንም እናውቀዋለን ፍላጎታችንን፣ ግን በጣም ከመልካም ፍላጎት የመነጨ ነው። አብረን መጓዝ የምንችልባቸው ሩቅ ሊያደርሰን የሚችል ቅድም ያልናቸው የተለያዩ ነገሮች ሁላችንም ጋር አሉ። ስናገናኛቸው እነሱን ትልቅ ሀብት ናቸው በሚል ነው። ጓደኝነታችን ደግሞ የበለጠ በሌላ ማህበራዊ ህይወትን በስራም በየዕለቱ እንድንገናኝ ካደረገ ለምንድን ነው ወደ ስራ መምጣት የማይችለው ይሄ መሰባሰብ የሚለው ነው መነሻ የሆነው።
ሌላው የወዳጆች አይነት ጨዋታ ነው ፕሮግራሙ። ስለዚህ ስንገናኝ በእኛ ህይወት ውስጥም በዙሪያችን ባሉ ሰዎች ውስጥም የሚያጋጥሙ ፈተናዎች፣ የሚወሩ ነገሮች በብዛት አሉና ያንን ለምን በጋራ ሆነን ለሚመለከተን ሰው አናወራም? በጋራ ብናወራው የተለያዩ ሀሳቦች ይቀርባሉ፣ የተለያዩ እይታዎችም ይቀርባሉ። ምንድነው አንድ ሰው ሲሆን የተገደበ ሀሳብ ብቻ ሊሆን ይችላል። ሁለት ሶስት ሰው ሲሆን variety ይኖረዋል ከሚልም ጭምር ነው። ብቻ መሆን የራሱ ነፃነት አለው። የራሱም ደግሞ ችግርና አንዳንዴ በተለይ ደግሞ ጀምሮ ያለመጨረስ ፈተናው በጣም ከባድ ነው የሚሆነው። በጋራ መሆን ደግሞ በሚሰጠው አቅም አለ እና ያንን ግምት ውስጥ በመክተት ነው እንግዲህ ጸጊ።
እሺ፣ በጣም ጥሩ።
ጸጊ ብቻ ጠያቂ እንዳትሆኝ እሺ። ለምን ፈለግሽ መሰባሰቡ?
አይ ነው ከመጀመሪያው ፕሮግራም እንድታፈነግጭ ነው።
አብሮ በመስራት አምናለሁ። አብሮ በመስራት በጣም የማምን ሰው ነኝ። ሰዎች የተለያየ አቅማቸውን ይዘው መጥተው በጋራ ቢሰሩ ውጤታማ ይሆናሉ ብዬ አስባለሁ። ሁልጊዜ ብቻችን የምናደርጋቸው shine የምናደርግባቸው እድሎች ሊኖሩ ይችላሉ። ብቻህን ማንጸባረቅ ስኬታማ መሆን ይቻላል። ግን የሰዎች መርሳት የሌለብን ነገር አንዱ የአንዱ ላይ የተመሰረተ ነገር አለው። ሁሌ የሚጎድለን ነገር አለ። በሁሉም ነገር ሙሉ ልንሆን አንችልም። ስለዚህ ሰዎች አብረው መስራታቸው በየትኛውም የህይወት መስመራቸው ላይ ጠቃሚ ነው፣ ትዳርን ጨምሮ ብዬ አስባለሁ። ስለዚህ ይሄ በጋራ የምታደርጊው ነገር እስከተስማማሽ እስከተግባባሽ ድረስ የሚፈጠሩ ግጭቶችን በአግባቡ ለመፍታት open mind፣ ክፍት አይምሮ እስካለሽ፣ ክፍት ልብ እስካለሽ ድረስ ጥሩ ነው። ሰዎች አንድ ላይ መስራት አለባቸው። አንድ ላይ ስንሰራ ብዙ ነገሮችን መለወጥ መቀየር እንችላለን። አንድ ላይ በመስራት ውስጥ ነገሮች ሁሌም smooth ናቸው፣ ቀላል ናቸው ማለት አይደለም። የተለያየ አመለካከትን፣ ፍላጎትን፣ ምርጫን ነው የምናስተናግደው። እኔ የማይመቸኝ ነገር ቲጂ ሊመቻት ይችላል። ቲጂ የሚመቻት ነገር ነቢል ላይመቸው ይችላል። So እነዚህን ፍላጎቶችና ምርጫዎች ራሱ ማስታረቅ ያስፈልጋል ማለት ነው። መግባባት፣ መነጋገር፣ finally መጨረሻ ላይ ወደ ውሳኔ ማምጣት። ከዚህ ሁሉ ሂደት በኋላ ነው ሰዎች አንድ ላይ የሚሰሩት። በሁሉም ነገር እየተስማሙ ላይሆን ይችላል። አንዳንድ ነገሮችንም ትተው ቀለል ያሉ ነገሮችን እያለፉ ሊሆን ይችላል። ስለዚህ ሰዎች በጋራ መስራታቸው በጋራ መኖራቸው መደገፍ አለበት ልበል እንደ ሀገርም።
አይ ደግሞ የሚዲያ ስራ የቡድን ስራ ነው በነገራችን ላይ።
Team work።
አንዱ ያስባል፣ አንዱ የሆነ ፈጠራ ይዞ ይመጣል፣ አንዱ ማውራት ይችላል፣ አንዱ ከጀርባ ሆኖ ነገሮችን ማስተባበር ይችላል። እዚች ያለንባት ቦታ ላይ ለምሳሌ ወደ ስድስት የምንሆን ሰዎች አለን በትንሹ ስድስት ነን፣ ሰባት፣ ሶስት ካሜራማኖች አሉ፣ አራት ካሜራማኖች አሉ፣ sound ኡንም ካሜራውንም light ኡንም operate የሚያደርጉ። በነገራችን ላይ በጣም thank you ወንድሞቻችን ናቸው። ወጣት በኃይል እና በችሎታ የተሞሉ ልጆች።
እናመሰግናለን።
ዘካሪያስ አለ አብሯቸው ይህን ፕሮግራም የማስተባበር ትልቁን ኃላፊነት ወስዶ፣ ከጀርባ ደግሞ editor ኦች አሉ። ሌላ ቢሮ ስንሄድ ደግሞ የሚያጋጥሙን ስራውን የሚያቀላጥፉ ሰዎች አሉ። ያው ሚዲያ ላይ ያሉ ሰዎች በትንሹም ቢሆን ይረዱታል ይሄንን ስራ።
አብሮ መስራት የሚለውን ነገርም ሳስብ አሁን እኔ የሚመጣልኝ ነገር እኛ ይሄን ፕሮግራም ስንጀምር ብዙ ሰዎች አግዘውናል አይደለም? ብቻችንን አይደለም እውን ያደረግነው ይሄንን ቀረጻ። ከበስተጀርባችን የእኛን ሀሳብ፣ የእኛን ፍላጎት፣ ህልም በቀናነት መደገፍ የፈለጉና ከኛ ጋር እየተባበሩ በነፃ የሰው ኃይልም የካሜራም አቅርበው እኛ እንድንሰራ ያበረታቱን ሰዎች አሉ። እነሱን ሰዎች በጣም እናመሰግናለን።
በጣም።
ምክንያቱም ማንም ሰው ጊዜውን፣ እቃውን፣ ሙያተኛውን ሊሰጥ አይችልም፣ እንዲሁ ሊሰጥሽ አይችልም። ስለዚህ ከሰዎች ጋር ያለሽን ነገር ጥሩ ማድረግ ይጠቅማል። በሙያ በኑሯችን ውስጥ ከሰዎች ጋር ያለን ግንኙነት እንዴት ነው? ዘኪ በጣም ጎበዝ ነው። አሁን እዚህ ላይ አይደለም፣ ዘኪ የብዙ ሰዎች ወዳጅ ነው። ዘኪ በጣም ብዙ የሰው ሀብት ያለው ጓደኛችን ነው እና ብዙ ነገሮች ቀለውልናል። እኛ አብረን ይሄንን ስራ ስንጀምር team work መሆናችን የጠቀመን አንዱ አብረን መስራታችን፣ አንዱ ጋር ያለው resource አንዱ ጋር ላይኖር ይችላል። So እነዛ ሰዎች እንግዲህ የእኛን አሁን ይሄንን ስራችንን የደገፉ ሰዎች ጥሩ ግንኙነትም ስላላቸው ነው። ከዘኪ ጋርም ሊሆን ይችላል፣ ከቲጂ ጋርም ሊሆን ይችላል፣ ከነቢልም ከኔም ጋር ሊሆን ይችላል። ያላቸውን ጥሩ መልካም ግንኙነት እኛን ለመደገፍ ተጠቅመውበታል።
ወደ ቁም ነገር ተለወጠ። ወቅቱንና ጊዜውን ጠብቆ
እና የሚገርም ነው። እና ሁሌ ፓውሎ ኮሊዮ ምን ይላል? ጥሩ ነገር ስታስቡ ዓለም universe ይተባበራችኋል ይላል።
አብሮች ልክ ከዛ ሀሳብ ጋር የሚመጡ ሰዎች አብረው ይመጣሉ እና በዚሁ ቀን ከሌት ፕሮዳክሽንም ብናመሰግን ደስ ይለኛል።
ናኦድ እና ብሩክ በጣም እናመሰግናለን። በእርግጠኛነት ወደፊት ስማቸውን በክብር ከምንጠራቸው ሰዎች መካከል ዋነኞቹ ናቸው። እንደተባለው የሆነ ጥንስስ ሲጀመር አብሮ ያንን ጥንስስ ያስተባበረ አካል የታሪኩ አካል ነው የሚሆነው። በእርግጠኛነት ይሄንን አድርገዋል። በጣም ነው የምናመሰግነው። ከዛ ውጭ ግን
ብሩክ አየለና ናኦድ ጋሻው በጣም እናመሰግናለን። እንዲሁም ደግሞ ኪሩቤል አይደል የ production manager ኡንም ኪሩቤልም፣ እዚህ ደግሞ በጣም የሚገርሙ ካሜራማኖች አሉ ከኛ ጋር በየዕለቱ አብረው እየሰሩ ስራችንን በጣም እያቀለሉልን ያሉ ከጀርባ ያሉ ባለሙያዎች
ሰዓት አጠቃቀማቸውንም አድንቅላቸው። በጣም punctual የሆኑ ወጣት ልጆች ናቸው። ሰዓት ዝንፍ አይሉም፣ በሰዓታቸው ነው የሚመጡት።
ስራን ማቅለል፣ ለእኛ ምቾት እንዲሰማን ማድረግ፣ የምንፈልገውን በሙሉ እንድናደርግ እያገዙን ነው። እና ሁሌ አንድ ስራ ሲጀመር የፈለገ ስራውን ብታስቢው ከገባሽበት በኋላ ነው ብዙ ነገር የሚታይሻ። ፕላን ይደረጋል፣ ምን ምን ይከሰታል የሚለው ልታስቢ ትችላለሽ ስለ ስራ። ግን ከገባሽበት በኋላ የማትጠብቂያቸው challenge ኦችም ደግሞ የማትጠብቂያቸው የሚያስገርሙሽም ነገሮች እንደዛ ይከሰታሉ እና ይሄንን ነገር ያየንበት ነው ገና የስራው ጅማሬ ላይ። እና ለተባበሩን በሙሉ በጣም በጣም ከልብ
ሌላ ሰላም አለች። ሰላም ገረመው አሁን በጣም ጎበዝ event organizer ሆናለች። ሰላምን ጋዜጠኛ ሆና ነው እኛ የምናውቃት። በፊት ያው በሙያ ውስጥ አዲስ አድማስም ሰርታ ነበረ እና ከዛ በኋላ አንዳንድ ስልጠናዎች ላይ የምንገናኝ ነበረ አስታውሳለሁ። መሀል ላይ ግን ወደዚህ በጣም ትልልቅ event ኦችን ወደ መስራት መጣች። በጣም ጎበዝ ሰራተኛ እናት፣ የልጆች እናት ነች እና በዛውም መጠን እንግዲህ በደንብ ቀን ማታ ሳትል ታትራ የምትሰራ ጎበዝ ሰራተኛ ናት እና ይሄን ስራ እኛ ይዘን እንድንመጣ ከበስተጀርባ ካሉ ከደገፉን ሰዎች ውስጥ አንዷ ናት እና ሰላምዬ በጣም እናመሰግናለን።
ሌላ ኢትኮፍን ብናመሰግነው ዳሪን በጣም እናመሰግናለን። የኢትኮፍ አሁን ያለንበት ቡና እየጠጣንበት ያለው ቤት ባለቤት ነው። ቅድም ብለን ነበረ ከሰማይ በታች ብዙ አዲስ ነገር የለም። ለምሳሌ ወሬም ከሆነ እገሌ እንዴት አወራው ነው እንጂ ልዩነቱ ወሬ ወሬ ነው ብለናል። ሌላም ነገር ላይ እንደዛ ሊሆን ይችላል። ምናልባት ዓለምን በጣም ያስደመሙ አንዳንድ ፈጠራዎች ካልሆኑ በስተቀር ይሄኛው ቡና የምንጠጣበት ቤት ለዚህ ምሳሌ ነው። ቡና መጠጫን ቡና መጠጫ ብቻ እንዳይሆን በጣም value በመጨመር የቦታውን የባህልና የተለያዩ የቡና አይነቶች መቅመሻ እንዲሁም ብዙ explore የሚደረጉ ነገሮችን በውስጡ የያዘ ቤት ሰርተዋልና እንዲህ አይነት ሰዎችንም በዚሁ አጋጣሚ ማመስገን ስለሚያስፈልግ።
ያ መጀመሪያ ስንመጣ እኛ እዚህ ቤት ያየነው ነገር እንዴ ይሄ በቃ ቡና ለመሸጥ ለቢዝነስ ብቻ ተብሎ የተሰራ ቤት አይደለም፣ ይሄ passion ያለው ሰው የሰራው ቤት ነው ብለን ነበር እና ባለቤቱንም ስናገኘው ያን ነገር ነው ጥልቅ ስሜት፣ ጥልቅ ፍቅር አለው በዚህ ሙያ ውስጥ።
ግምታችን ልክ ነበር።
ስለዚህ ቀስ እያለ ነው ነገሮችን እንግዲህ ቤቱን እየገነባ፣ እያስተካከለ፣ interior ኡን እያሰራ በቡና ዙሪያ ምን ማድረግ ይችላሉ የሚለውን ነገር እንዳልከው በደንብ እሴት ጨምሮ፣ value ጨምሮ፣ ቡናን ከፍ አድርጎ የቡና መገኛም እንደመሆናችን እንደ ሀገር ከተለያዩ የዓለም ክፍሎች የሚመጡ ሰዎች የሚወዱት ቦታ እንዲሆን፣ ስለ ቡና በደንብ እንዲያውቁ፣ መረጃ እንዲኖራቸው በደንብ የሚያስተዋውቅ ቤት ነው እና በዚህም በደንብ ኮርተንበታል።
ስብሰባ የሚያደርጉበታል። የተለያዩ ምግቦችም አሉ። መታችሁ event ም ካላችሁ እዚህ መታችሁ ልታሳልፉ ትችላላችሁ። በኢትኮፍ በጣም እናመሰግናለን። ይሄንን ካልን በኋላ እንደ ምሳሌ አሁን ያነሳናቸው ሰዎች ላይፍ ሚዲያ ነው የምንጀምረው።
ስለ life ስናወራ ማህበራዊ ህይወቱ፣ የስራ ህይወቱ፣ የየዕለት የግል ህይወቱ በጣም ብዙ ነገሮች ናቸው የሚነሱት። በዛ ውስጥ የተለያዩ እይታዎች፣ የተለያዩ ሀሳቦች እየቀረቡ እናንተም እየተሳተፋችሁ አብረን የምንቆይበት ነውና የሚሆነው። እንግዲህ ምንድን ነው የምንለው?
በደንብ ተቀላቀሉ፣ subscribe አድርጉ።
እንግዲህ
ላይፍ ሚዲያ ይሄን ሁሉ ካልክ በኋላ ማለት ነው።
እንግዲህ ፕሮግራሙ ራሱ ሲጀምር እንግዲህ ምንድን ነው የሚባለው?
ምን ማለት ይቻላል?
ምን ማለት ይቻላል?
ላይፍ ሚዲያ በ English ባለው ሆሄ ከዛ ደግሞ slash ብሎ በአማርኛ ላይፍ ሚዲያ የሚለው ይወዳጁት፣ subscribe
ሲጀምሩ ወደ ፔጁ ሲገቡ ዜናዎችን እስከ ዛሬ እያጋራን ነበረ። ያው ቤተሰብ ሆናችሁ ቻናሉን ለማስታወቅ ያክል ነው፣ ለማሟሟቅ ያክል።
ለማሟሟቅ።
ያው እኛም ረጅም ጊዜ ዜና ላይ ስንሰራ ስለቆየን ከህይወት ጋር ከኑሮ ጋር የሚገናኙ መረጃ የሚሰጧችሁን ዜናዎች መርጠን እያቀረብን ነበረ ቻናሉ ላይ። አሁን ደግሞ እንግዲህ ዋናውን ይዘታችንን talk show ጨምሮ ሶስታችን የምናቀርብበትን ሌሎችም ተከታታይ ይዘቶች ይኖራሉ። እነዛንም ይዘቶች እንግዲህ እየጨመርን እያሳደግን እያሰፋን ነው የምንሄደው። ቤተሰብ ሆኑ ከኛ ጋር፣ ያው ቻናላችንን subscribe፣ share አድርጉ የሚለውን መልእክት ለማስተላለፍ እንወዳለን። ሌላ የምትጨምሩት ነገር ካለ?
ያቺ ነጯ ጠረጴዛ ላይ ከስቱዲዮአችን ከዚህ በኋላ የሚደረገው ቀረጻ ነቢል፣ ጸጊና ቲጂ፣ እኔ በጣም ብዙ ነገሮች ላይ አውርተናል። ደስ ይለናል። ያንን ወሬ በማውራታችን ነገሮች ሊለዋወጡ ይችላሉ ከጊዜ ጋር። ለምሳሌ እኔ ተናግሬ ባለፍኩት ነገር ውስጥ ኦ እዚህ ነገር ላይ እኮ የጸጌ ሀሳብ ልክ ነበር ልል እችላለሁ ከ6 ወር በኋላ። ችግር የለውም፣ አንሸራሽረነዋል ሀሳቡን። በየቦታው ሆናችሁ ግን እኛ ያነሳናቸው ሀሳቦች ውስጥ እናንተ ምን ትላላችሁ የሚለውን ማጫር ትልቁ ህልማችን ነው። እንደዛ ስንሆን ነው በደንብ የሰለጠነ አይምሮ ባለቤት የምንሆነው። መነጋገር፣ ትናንሽ የምንላቸው ከቤት፣ ከጓዳ፣ ከሰፈር፣ ከከተማ የወጡትን ነገሮች በምን አይነት መንገድ አየናቸው የሚለውን ፊት ለፊት ጠረጴዛ ላይ ይዞ መውጣት ሁልጊዜ አንዱ ሚዲያ ሊሰራው ይገባል ብዬ ማስበው ነገር ነው።
በእግረ መንገድን ብቻ ወይም የሆነ ነገር ላይ ግላዊ ስሜት ተጭኖሽ በአድሏዊነት የምታወሪው ወሬ ሳይሆን በተቻለ መጠን የምናነሳቸውን ጉዳዮች ሚዛናዊ ለመሆን ከተለያዩ fact ኦች አንጻር፣ ከማህበራዊ ዋጋችን አንጻር አይደለ፣ ከባህላችን አንጻር ከብዙ ነገር ለማየት ሞክረናል። ምክንያቱም ያለፉት ዓመታት እኛ ሚዲያ ላይ ስንሰራ አንዱ የጠቀመን ነገር ያገኘነው ልምድ ነው አይደለ? ያላወራናቸው ጉዳዮች፣ ርዕሰ ጉዳዮች የሉም። እነዚህን ነገሮች ማውራታችን እኛ በምንመርጣቸው ርዕሶች ላይ በቂ መረጃ እንዲኖረን፣ የየራሳችንን አተያዮች ስናስቀምጥ በተቻለ መጠን ስሜት ሳይጫነን አድሏዊ ሳንሆን እንድናወራባቸው አድርጓል ብለን እናስባለን። ስለዚህ
እንዲህ ከሚያወሩ ሴቶች ጋር ነው እንግዲህ ቀጣዩ ጉዞ። ትንሽ በመሀል ለእኔም እየጸለያችሁ።
ተው ተው ነቢል፣ አውርተሃል፣ ማውራት ያለብህን ነገር።
ለማንኛውም እንኳን ወደ ላይፍ ሚዲያ በሰላም መጣችሁ እንላለን።
እንኳን ደስ አለህ። አንተም በሁለት ሴቶች መካከል ራስህን አገኘኸው። ከብቸኝነት
ከብቸኝነት ተቀላቀል አይደል እንዴ? ገላገልን እኮ ነቢል።
ሁለተኛ ራሴን ከማውራት
ምንድን ነው የዓለም ቋንቋ ላይ ነፃ ነው ያወጣ ነው።
ሴትም ሆኖ እያሰበ
መጨረሻ የመጨረሻ ያሳምረው እንግዲህ ምን ይባላል።
ነፃ ወጣ እንዴ? ዛሬ እኮ ሱፍህን ነበር ለብሰህ መምጣት የነበረብህ።
የምታጣጥመውማ የሆነ ጊዜ ይኖራል ከኛ ጋር። መጨረሻ ላይ ብቻ ፍራ። ሌላ ነቢል version፣
ሌላ ማንነት ከኔ ውስጥ ወጥቶ
Graduate እንዳታረግ ከ6 ወር ወይም ከአንድ ዓመት በኋላ።
የሆነ ትንሽ መጀመሪያ ላይ ግራ ያጋባህ ነገር ነበር አይደል? አብረን ሰርተናል አይደል? ኤፍኤም ላይ አብረን እኮ የስራ ልምድ ነበረን፣ ግን በኋላ ላይ ተነጣጠልን እና አንተም የራስህን ያው ሬዲዮ ፕሮግራም ይዘህ መጣህ፣ እኛም ደግሞ በጋራ መስራት ጀመርን። መሀል ላይ ክፍተቶች ነበሩ እንግዲህ አብሮ ለመስራት እድል አልነበረ።
እና የማውራት አቅማችሁ 5 እጥፍ አድጎ ነው ያገኘኋችሁ። በጣም በተለያየ አቅጣጫ ነው እንግዲህ እሱም በኋላ ተመልካቾች
ነቢል እንዲያውም አተያይ የሚል እኮ ፕሮግራም ነበረ ፋና ላይ አይደል? 98.1 ሁላችንም የራሳችን talk show ነበረን። ደስ የሚለው ፋና ላይ በሰራንበት ጊዜ ሁላችንም የመራናቸው talk show ዎች አሉ። እነዚህ የሬዲዮ talk show ዎች ደግሞ በቀጥታ ከአድማጭ ጋር በቀጥታ ስርጭት እንግዲህ የምንወያይበት ነበረ። አድማጭ የተለያየ ሀሳብ ይዞ ሊመጣ ይችላል። አንተ ካነሳው ርዕሰ ጉዳይ ጋር ጽንፍ የወጣ ሀሳብ ይዞ ሊመጣ ይችላል። ተቃራኒ ደጋፊም ሆኖ መሀል ሰፋሪም ሆኖ ሊመጣ ይችላል እና እነዚህን ሁሉ ሀሳቦች አንሸራሽረናል እና ይሄ ትልቅ አቅም ነው ለኛ የፈጠረልን።
እሱን እየመነዘርን ነው።
ያ እሱ ነው እየጠቀመን
ካፒታላችን።
አሁን ደግሞ እንግዲህ በዚህኛው ፕሮግራም ላይ አሁን ያሉ ተመልካቾቻችንም የራሳቸውን ህይወት እያጋሩን የበለጠ ብዙ ነገር እያነሳን አብረን እንቆያለን ብለን ተስፋ እናደርጋለን። ለነበረን ቆይታ እናመሰግናለን። ቻናሉን ተቀላቀሉ።
መልካም ቆይታ።
ላይፍ ሚዲያ።
ላይፍ ላይፍ።